ከዳይኖሰሮች በፊት ዓለማችን ምን ትመስል ነበር? እንደ ሳይንሱ ምርምር ምድራችን ከተፈጠረች ቢሊዮን ዓመታት አልፈዋታል። ታዲያ በእነዚህ ቢሊዮን ዓመታት ውስጥ በርካታ የማይታመኑ ለውጦችን አስተናግዳለች። ምድራችን ከሚሊዮን ዓመታት በፊት አንድ አህጉር ብቻ ያላት ሲሆን እሱም ፓንጊያ ተብሎ ይጠራል። ሙሉ በሙሉ በእጅጉ ግዙፍ በሆኑ ዛፎችና ሌሎች እጽዋቶች የተሞላ ሲሆን በዛፍ መሸፈኑም ምድር ያላትን የኦክስጅን መጠን አሁን ካለው በ35% እንድታሳድግ አድርጓት ነበር። የኦክስጅን መጠን 35% ደርሶ ነበር ማለት ሰዎች አየሩን መቋቋም አይችሉም ነበር። በወቅቱ የነበሩ እንስሳትም ራሳቸውን አላምደው በእጅጉ ግዙፍ ሆነው አድገው ይኖሩ ነበር። አሁን የምናውቃቸው ትንንሽ ነፍሳቶች በወቅቱ የነበራቸው ግዝፈት ተመራማሪዎችን ያስገረመ ነው። ለግዝፈታቸው ምክንያትም የኦክስጅኑ መጠን መጨመር እንደሆነ ይናገራሉ። ታዲያ በዛ ወቅት እናንተ ምድር ላይ ብትኖሩ ኖሮ ምን ይከሰትባችሁና ምን ያጋጥማችሁ ነበር? በዛሬው ቪዲዮ የማስቃኛችሁ ይሆናል። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። እናንተ ከሚሊዮን ዓመታት በፊት ምድር ላይ ብትገኙ ኖሮ የመጀመሪያ የሚፈጠርባችሁ ነገር ውስጣችሁ መረበሽና ራስን መሳት ነው። ምክንያቱ ደግሞ በወቅቱ የነበረው የኦክስጅን መጠን ከልክ በላይ በመሆኑ ነው። በኦክስጅኑ መጠን መብዛት ምክንያትም ትንሽ እንኳን የእሳት ብልጭታ ብትፈጠር ብዙ እሳት አደጋን ልታስከትል ትችላለች። እሱ ቀንቷችሁ ምንም ባትሆኑ እንኳን ወደ ላይ ስትመለከቱ እርግብ የሚያክልና ግዙፍ ቢራቢሮ በላያችሁ ላይ ሲበር ትመለከታላችሁ። የክንፉ ድምፅም በእጅጉ የሚጮህና አስፈሪ የሆነ ነው። ይህ ቢራቢሮ ስሙ ፓላዲክ ይባላል። 40 ሴንቲሜትር ያክል ግዝፈት አለው። አሁን ከምናውቃቸው ቢራቢሮች በግዝፈትም በትንሹ በ10 እጥፍ ይበልጣል። የክንፎቹ አሰራርም ቢሆን አሁን ካሉት ቢራቢሮች በእጅጉ የተለየ ነው። በሱ እየተገረማችሁ ወደ ጎን ስታዩ ደግሞ ከጎናችሁ 70 ሴንቲሜትር የሚረዝም ግዙፍ ጊንጥ ሊያጠቃችሁ ሲመጣ ታያላችሁ። የዚህ ጊንጥ ስሙ ፑልሞኖስኮርፒየስ ይባላል። በትንሹ 70 ሴንቲሜትር ያክል የሚረዝም ሲሆን አሁን ከምናውቃቸው ጊንጦች በላይም በእጅጉ መርዛማ የሆነ ነው። ተደብቃችሁ እንዳታመልጡት ደግሞ ጊንጡ ሙቀትን የመለየት ብቃት ያለው ሲሆን በተጨማሪም እላዩ ላይ ያለው ቆዳ ትንሽ የተባለን vibration እንኳን የመለየት አቅም አለው። እንደምንም ካመለጣችሁ ደግሞ የምትንቀሳቀሱበት ቦታ ሁሉ እነዚህ ግዙፍና አስፈሪ የተባሉ dragonfly ዮች ይጠብቋችኋል። Dragonfly አሁን ድረስ ምድር ላይ የሚገኙ ቢሆንም አሁን የምናውቃቸው dragonfly ዮች በፊት ከነበሩት dragonfly ዮች ጋር ሲነጻጸሩ በ10 እጥፍ ያነሱ ናቸው። እነሱን ሽሽትም ወደ ውሃ ውስጥ ትገባላችሁ። ታዲያ ውሃ ውስጥ ከነበሩ በርካታ የአሳ ዘሮች ውስጥ በወቅቱ በብዛት ይገኝ የነበረው አሳ ዳንከልስተስ የተባለው ይህ አስፈሪና ግዙፍ አሳ ነው። አሳው ከ4 ሜትር እስከ 10 ሜትር የሚረዝም ሲሆን በትንሹም 400 ኪሎ ግራም ያክል ክብደት ነበረው። በአዳኝነቱም ቢሆን የተዋጣለት የአሳ ዘር ነው። ወደ ውሃ ውስጥ እንደገባችሁም 10 ሜትር የሚረዝመውን አሳ ታገኙታላችሁ። እሱም በፍጥነት ያድናችሁ ይጀምራል። ከውሃው በፍጥነት ወጥታችሁ እንደተደበቃችሁም ይህ ዲሜትሮደን የተባለ እንስሳ ሊያድናችሁ ወደ እናንተ ይመጣል። ይህ እንስሳ ዳይኖሰር ቢመስልም ከዳይኖሰር ዝርያ ውስጥ አይመደብም። እንስሳው እስከ 5 ሜትር ድረስ የሚረዝም ሲሆን ጀርባው ላይም የሰውነት ሙቀቱን የሚቆጣጠርበት ክንፍ የመሰለ ነገር አለው። እነዚህ እንስሳትም ሊያድኗችሁ ያሯሩጧችኋል። በግድ ካመለጣችሁና በዛፍ ውስጥ ከተደበቃችሁ ደግሞ አሁን ድረስ ብዙዎች የሚፈሩት centipede የተባለው ትል መሳይ ነገር ወደ እናንተ ይመጣል። በወቅቱ ይህ ነፍሳት አርቴሮፔሉራ ተብሎ ይጠራል። ርዝመቱ እስከ 3 ሜትር ድረስ ይደርሳል። ክብደቱም ከ50 እስከ 100 ኪሎ ግራም ድረስ ነው። አሁን ካሉት ሴንቲፔዶች በቁመቱ ትልቅ የሚባለው የሚረዝመው 33 ሴንቲሜትር ብቻ ነው። በዚህ ትንሽነታቸው እንኳን በሚያደርሱት ከባድ ንክሻ ምክንያት ሰዎች ይፈሯቸዋል። ታዲያ 3 ሜትር የሚረዝመው የጥንቱ centipede ቢያገኛችሁ ምን ሊያደርጋችሁ ይችላል? ለእናንተ ልተወው። ከያዛችሁ አትተርፉም። ነገር ግን በድንገት ተርፋችሁ ብታመልጡ ከፊት ለፊታችሁ ጎርጎሮሲያን ይጠብቃችኋል። ይህ እንስሳ ጥርሶቹ የአዞ የመሰሉና አካሉ ደግሞ አንበሳ የመሰለ ነው። በእጅጉ ግዙፍ የሆነ እንስሳ ሲሆን የጭንቅላቱ ግዝፈት ብቻ ከ60 ሴንቲሜትር ይበልጣል። ቁመቱ ደግሞ ከ3.5 ሜትር እንደሚበልጥ ተመራማሪዎቹ ይናገራሉ። ክብደቱም ቢሆን ከ300 ኪሎ ግራም በላይ ነው። ታዲያ ከዚህ እንስሳ ማን ያመልጣል? እኔም ሩጫችሁን እዚህ ላይ ላስቁማችሁ፣ አታመልጡትም። ሌሎቹን እንስሳት በቀጣይ ቪዲዮ እንመለከታቸዋለን።
ታዲያ እነዚህ እንስሳት ከምድር ላይ የጠፉበትን ዋና ምክንያት ተመራማሪዎቹ ሲናገሩ ከሚሊዮን ዓመታት በፊት 12 ኪሎ ሜትር ስፋት ያለው የሰማይ አለት ምድርን መቷታል። በዚህም የተፈጠረው አደጋ ምድር በታሪኳ ካስተናገደቻቸው አደጋዎች ውስጥ የከፋው ነው። በወቅቱም 90% የሚጠጉት እንስሳት ሙሉ በሙሉ ከምድረ ገጽ ላይ ጠፍተዋል። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።